እንዴት ያላችሁ የተወደዳችሁ፣ ጥቂት ስለ አርሰናሉ ሊያንድሮ ትሮሳር ለማንሳት ነው። በዚህ የውድድር ዘመን ይሄ ተጫዋች፣ ይሄ አርሰናል ተጫዋች በተለያዩ ጉዳዮች ስሙ እየተሰማ ነው። ገና የውድድር ዘመኑ ሶስተኛው ሳምንት ላይ ብንሆንም ያለ ነው። ግን ለምሳሌ በቅርብ ቀናት ወደ ሳውዲ አረቢያ አልኢቲሃድ የሚባለው ክለብ ይህን ተጫዋች ለማስፈረም አርሰናልን መጠየቁ፣ ትላንትና ይህንን ጥያቄ አርሰናል ውድቅ ማድረጉ አዲሱ ስለ ትሮሳር የሰማነው ነገር ነው። ግን ደግሞ ከአንድ ሳምንት አስቀድመን ወደኋላ በቪላ ፓርክ አርሰናል አስቶን ቪላን ከሜዳ ውጪ 2-0 ሲያሸንፍ እንደተቀየረ እና ተቀይሮ እንደገባ በመጀመሪያ ንክኪው ጎል አስቆጠረና አርሰናል በዛ ጨዋታ ላይ እንዲያሸንፍ ትልቅ ምክንያት ሆነ። የተጫዋቹን በተለይ ከተጠባባቂ ወንበር እየተነሳ እጅግ ጠቃሚ ጎሎችን የማስቆጠር ሬከርዱ ቀጠለ። ግን በዛው ጨዋታ ላይ የደስታ አገላለጹ ደግሞ ትኩረት የሚስብ ነበር። የኩርፊያ ስሜት ያለው ተጫዋች የደስታ አገላለጽ ስለነበር ከጨዋታው በኋላ የጎሉ አስፈላጊነት መነጋገሪያ መሆኑን ያህል የደስታ አገላለጹም ከጨዋታው በኋላ ሚኬል አርቴታ ሳይቀር የተጠየቀበትና ምላሽ የሰጠበት ነበር። ስለዚህ ይሄ ቤልጅየማዊ ተጫዋች የውድድር ዘመን ከተጀመረበት ጊዜ ጀምሮ በተለያዩ ነጥቦች እንድንነጋገርበት ምክንያት ሆኗል። አልኢቲሃድ የሚባለው የሳውዲ አረቢያ ክለብ ያው የአውሮፓ የተጫዋቾች የዝውውር በተለይ እንግሊዞቹ አርብ ዕለት የተዘጋም ቢሆን ግን አንዳንድ ዝውውሮች ሲፈጸሙ እያየን ነው። ለምሳሌ የቱርክ የተጫዋቾች የዝውውር ገበያ ክፍት ስለሆነ ቪክቶር ኦሲመን ከናፖሊ ወደ ጋላታሳራይ በውሰት ተጉዟል። የሳውዲ ክለቦች አንዳንድ በአውሮፓ እየተጫወቱ ያሉ ተጫዋቾችን ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። ስለዚህ ትሮሳርም ከአልኢቲሃድ ጋር ስሙ ተነስቶ ነበር። ብዙሃን መገናኛዎች የሚሉት informal ጥያቄ ነው፣ በቃል የቀረበ ጥያቄ ነው። ተጫዋቹን በአንድ ዓመት የውሰት ውል ለማስፈረም የ5 ሚሊዮን ዩሮ ጥያቄና ከዛ በኋላ የአንድ ዓመት የውሰት ቆይታውን ካጠናቀቀ በኋላ ከ20 እስከ 25 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ተጫዋቹን በቋሚ ዝውውር ለማዘዋወር ጥያቄ አቅርበው ነበር። አርሰናል ጥያቄውን እንደመጣ ነው የመለሰው። ይሄ ተጫዋች በየትኛውም ዋጋ አይሸጥም የሚል ምላሽ ተሰጥቷቸዋል። አሁን 29 ዓመቱ ነው። በቅርብ ጊዜ ከአርሰናል ስኬታማ የ squad ግንባታ፣ መልሶ ግንባታ ጥሩ ማጣቀሻዎች መካከል አንደኛው ነው። ብዙ ጊዜ እድሜያቸው ከ23 ከ24 ዓመት በታች የሆኑ ተጫዋቾችን ማስፈረም የአርሰናል ቀዳሚ ፖሊሲም ቢሆን ግን አንዳንድ ጊዜ ደግሞ እንደ ሁኔታው flexible ይሆናል። ለዚህ ማሳያ ከሚሆኑት መካከል አንደኛው በጊዜው ዝውውሩ ሲፈጸም 28 ዓመቱ የነበረው ሊያንድሮ ትሮሳር ከብራይተን ሆቭ አልቢዮን የመጣበት የዝውውር ውሳኔ ነው። ስለዚህ በቅርብ ጊዜ በጣም ስኬታማ የቡድኑ አባል ነው። እያንዳንዱን ጨዋታ የሚጀምር ተጫዋች አይደለም። ባለፈው የውድድር ዘመን ከቡካዮ ሳካና ከካይ ሃቨርትስ ቀጥሎ በርካታ ጎሎችን ያስቆጠረው ይኸው ተጫዋች ቢሆንም ግን 17 የፕሪምየር ሊግ ጨዋታ ብቻ ነው ከ38ቱ ጨዋታዎች የጀመረው። ስለዚህ ሁሌ የሚጀምር ተጫዋችም ባይሆን ግን በጣም ጠቃሚ የቡድኑ አባል ነው። ይህንን መነሻ በማድረግ ነው እንግዲህ አርሰናል የሳውዲውን ክለብ ጥያቄ ውድቅ ያደረገው። ያው እንደሚታወቀው በተጫዋቾች የዝውውር የመጨረሻዎቹ ደቂቃዎች ላይ አርሰናል ትሮሳር በአብዛኛው በሚጫወትበት ስፍራ ተጫዋች አምጥቷል። ራሂም ስተርሊንግን ከቼልሲ በአንድ ዓመት የውሰት ውል አስፈርሟል። እዛ ቦታ ላይ ብዙ አማራጮች ይኖሩታል፣ ግን አንዳንዴ ሶስት አማራጭ ይበዛል አይደለም? ለአንድ ቦታ ሶስት ተጫዋቾች ይፎካከራሉ ማለት ነው። ስለዚህ ከኢኮኖሚ አንጻር ነገሩ ቢታይ ተጫዋቹን መልቀቅ ከባድ ጉዳት ላያመጣ ይችል ይሆናል ተብሎ ሊታሰብ ይችላል። ግን በአርሰናል ሰዎች በኩል እና በአሰልጣኙ ሚኬል አርቴታን በኩል ተጫዋቹን በፍጹም ማጣት አይፈልግም። ወደ አርሰናል ከመጣበት ጊዜም ጀምሮ 31 ቀጥተኛ የጎል ተሳትፎ አለው። 19ኙ ባለፈው የውድድር ዘመን የተመዘገቡ ናቸው። በመጀመሪያ የውድድር ዘመን በመጣበት በ2022/23 የውድድር ዘመን የቀረውን ግማሹን የውድድር ዘመን በአብዛኛው የመጨረሻ ኳሶች በማቀበል በ assist ኦች ነበር የበለጠ ፍሬያማ የነበረው። ባለፈው የውድድር ዘመን ሁለት assist ኦች ብቻ ነበሩት፣ ግን 17 ጎሎች ደግሞ አስቆጥሯል። ስለዚህ የበለጠ የጎል ሰው ወደ መሆን ከፍ ብሏል ማለት ነው። የባለፈው የቪላ ፓርክ ጨዋታ ላይ ልክ ተቀይሮ እንደገባ በመጀመሪያው ንክኪ ነው ጎል ያስቆጠረው። ግን ደግሞ ለምሳሌ ጋብርኤል ማርቲኔሊ ከሚሰጣቸው ጥቅም የበለጠ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ጎሉን ከማስቆጠሩ ባሻገር እንዴት አደገኛ ተጫዋች ሊሆን እንደሚችል ወይም እንደሆነ የሚያሳዩ አንዳንድ ስታቲስቲካዊ ማሳያዎች አሉ። ለምሳሌ ተቀይሮ ከገባ በኋላ 13 ጊዜ ነው ኳስ የነካው። ከ13ቱ ኳሶች ስምንቱ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የተደረጉ ናቸው። ሶስቱ የጎል ሙከራዎች ናቸው። ጥያቄው አሁን ይሄ ተጫዋች የበለጠ ፍሬያማ የሚሆነው ተቀይሮ ሲገባ ነው ወይስ ከመነሻው ጀምሮ ጨዋታ ሲጀምር ነው የሚል ነው። ምሳሌ ባለፈው የውድድር ዘመን ካስቆጠራቸው የፕሪምየር ሊግ ጎሎች ስድስቱን ያስቆጠረው ተቀይሮ ሲገባ ነው። ስለዚህ አንዱ ክርክር ይሄ ተጫዋች የበለጠ ፍሬያማ የሚሆነው ጨዋታ ሲጀምር ሳይሆን የመጨረሻዎቹን 30 ደቂቃዎች ገደማ በተዳከመ የተከላካይ የባላጋራ የተከላካይ መስመር ላይ ተቀይሮ ሲገባ የበለጠ አደገኛ ነው የሚል ነው። አሁን ምናልባት በራሂም ስተርሊንግ መፈረም ምክንያት እና አርሰናል በዚሁ የዝውውር ገበያ 9 ቁጥር ስላላመጣ ምናልባት አርሰናል የበለጠ በሳጥን ተጫዋችነት፣ በፍጹም ቅጣት ምት ሳጥን ውስጥ ባለው አደገኝነት ምክንያት ቅድም እንደጠቀስኩት የበለጠ ከጋብርኤል ማርቲኔሊ ይልቅ፣ ጋብርኤል ማርቲኔሊ በአጨዋወት ባህሪው ምክንያት የበለጠ የ long distance ተጫዋች ነው። ሰፊ space ሲኖር አደገኛ የሚሆን፣ አብዛኛውን ተግባሩንም የሚፈጽመው ከፍጹም ቅጣት ምት ሳጥን ውጪ ነው። በአብዛኛው በግራው ጠርዝ ላይ ነው ረጅም ጊዜ የሚያሳልፈው። ትሮሳር ደግሞ እንዲሁ ዝንባሌውም የበለጠ የሳጥን ተጫዋችነት ዝንባሌ ስላለው ሲያስፈልግ አርሰናል የጄሱስ የ fitness ጉዳይ በጣም ትልቅ ጥያቄ ያለበት ነው። ሰሞኑን የባለፈው የብራይተኑም ጨዋታ ላይ በጉዳት ምክንያት አልነበረም። ሀቨርትዝ አመቱ ሙሉ ሊጫወት አይችልም። ስለዚህ ሀቨርትዝ ማረፍ በሚያስፈልገው ጊዜ ትሮሳር እንደ ሀሰተኛ 9 ቁጥር መጠቀም ይቻላል የሚልም ታክቲካዊ መፍትሄ የሚሰጡ ሰዎች አሉ። ለማንኛውም አነጋጋሪ ሆኖ ነው የውድድር ዘመኑን የጀመረው። ባለፈው የውድድር ዘመን ሳካ 16፣ ሀቨርትዝ 13 ጎሎች ነበር ያስቆጠሩት፣ በፕሪሚየር ሊግ ብቻ ማለት ነው። ትሮሳር ደግሞ 12 የፕሪሚየር ሊግ ጎሎችን ያስቆጠረው። በአጠቃላይ የውድድር ዘመኑ ነው 17 ጎሎችን ያስቆጠረው። የባለፈው የአስቶን ቪላ ጨዋታ ላይ እንግዲህ ይቺ የተለመደች የጎግል የደስታ አገላለጹን እንዲያሳይ ሲገፋፋ ነበር በእንደ ሳሊባ፣ በቶማስ ፓርቴ እና በሌሎቹም የአርሰናል ተጫዋቾች። ይሄ አንድ ትኩረት እንዲስብ የሚያደርገው በአርሰናል ውስጥ ያለውን የቦታ ፉክክር ጉዳይ ነው። ከአርሰናል ከመጣበት ጊዜ ጀምሮ በአጠቃላይ በመጀመሪያው ግማሽ የውድድር ዘመን ሁለት ጎሎች፣ በአጠቃላይ ባለፈው የውድድር ዘመን ደግሞ 12 ጎሎች ያስቆጠር፣ ስድስቱን ከተጠባባቂ ወንበር እየተነሳ ነው ያስቆጠረው። እና አሁን በፕሪሚየር ሊግ እሱ መጫወት ከጀመረበት ጊዜ ጀምሮ 10 እና ከዛ በላይ ጎሎች ካስቆጠሩ ተጫዋቾች መካከል ብዙ ጎል ከተጠባባቂ ወንበር እየተነሱ በማስቆጠር ቀዳሚ ነው። አሁን 43% የአርሰናል ጎሎቹን ያስቆጠረው ከተጠባባቂ ወንበር እየተነሳ ነው እና 10 እና ከዛ በላይ ጎሎች ካስቆጠሩ ተጫዋቾች በላይ ነው ይሄኛው percentage ኡ ከተጠባባቂ ወንበር እየተነሳ በሚያስቆጠራቸው የጎሎች መጠን ማለት ነው። ግን የፉክክሩ ጉዳይ ሊዘለል አይገባውም። እንግዲህ የስተርሊንግ መምጣት የቱጋቦ የትኛው ሚና ላይ ነው ሚኬል አርቴታ የሚጠቀምበት የሚለው እስካሁን ድረስ አልታወቀም። አንዳንዶቹ ሰዎች የሚሉት በቡካዮ ሳካ ቦታ ላይ ሳካ ብዙ ጨዋታዎች እየተጫወተ ስለሆነና ለአመታትም ያለ እረፍት ስለተጫወተ ቡድን ውስጥ በስፍራ ተተኪ የሌለው ብቸኛው ተጫዋች ተደርጎ የሚታይ ነው። ለምሳሌ በሁሉም የሜዳው ክፍል ላይ በመሀል ተከላካይነት ቦታ ላይ በቂ depth አለው። በቀኝ ተከላካይነት፣ በግራ ተከላካይነት፣ በአማካይ ስፍራዎችም ላይ አማራጮች አሉት። ግን በቡካዮ ሳካ ቦታ ላይ ግን ለአመታት የራፊኛ፣ የፔድሮ ኔቶ አይነት ተጫዋቾች ስም ሲጠቀስ የሰማንም ቢሆን፣ ኤዶን ዤግሮቫን ከሊል ማምጣት ይፈልጋሉ ተብሎ ተጠቅሶም የሰማን ቢሆን እነዛ ቦታ ላይ ተጫዋች የለውም፣ አማራጭ ተጫዋች የለውም። በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ ፋቢዮ ቪዬራን እዛ ቦታ ላይ በተለይ በአሜሪካ በነበሩበት ጊዜ ለመጠቀም ሲሞክር ነበር። ስለዚህ ምናልባት ስተርሊንግ እንደ ሳካ የግራ እግር ተጫዋችም ባይሆን ቀኝ ላይ መጫወት ይችላል። ባለፉት ጥቂት ዓመታት ግራ ላይ ነው ረጅም ጊዜ ሲጫወት የቆየው። ግን ታስታውሱ እንደሆነ ባለፈው የውድድር ዘመንም በቼልሲ በነበረበት ጊዜ በመጀመሪያዎቹ ሳምንታት አሰልጣኝ ማውሪሲዮ ፖቼቲኖ ቀኝ ላይ ያጫውተው ነበር። ስለዚህ አንዳንድ ሰዎች ቀኝ ላይ ከሳካ ጋር እየተፈራረቀ እንዲጫወት ወይም ሳካን እንዲያሳርፍ በአብዛኛው ለዛ ተብሎ ነው የመጣው ይላሉ። ግን ደግሞ ግራም ላይ መጫወት ይችላል። ስለዚህ ሶስት ተጫዋቾች ለአንድ ቦታ ሊፎካከሩ ይችላሉ፣ ትሮሳር፣ ማርቲኔሊ እና ራሂም ስተርሊንግ ማለት ነው። ግን አሁንም ቢሆን ቀጥተኛ ፉክክር ውስጥ ያለው ከጋብርኤል ማርቲኔሊ ጋር ነው። የስተርሊንግን ጉዳይ ገና ካሁኑ ድምዳሜ መስጠት ስለሚያስቸግርና ስለ ሚኬል አርቴታም እቅድ ስላላወቅን፣ ገና እስካሁንም ምንም ጨዋታ ስላላደረገ፣ ዝውውሩንም ባለፈው አርብ ስላጠናቀቀ፣ አሁን የዚህ የቦታ ፉክክር ጉዳይ ባለፈው የውድድር ዘመን ለማርቲኔሊ በብዙ መለኪያዎች ጥሩ የውድድር ዘመን አልነበረም። ከ production ኑም ባሻገር ማለት ነው። ለምሳሌ በ2022/23 የውድድር ዘመን ያስቆጠረው የጎል ቁጥር ላይ በጭራሽ አልደረሰም። 15 ጎሎች ነበር ያስቆጠረው በዛ የውድድር ዘመን። ከማርቲን ኦዴጋርድ ጋር የአርሰናል ጣምራ ከፍተኛ ጎል አስቆጣሪ ነበር። ባለፈው የውድድር ዘመን በጎሎቹም ቁጥር በ performance ኡም የተለያዩ ምክንያቶች እናነሳ ነበር። ለምሳሌ የ structure ጉዳይ፣ በግራ ላይ አርሰናል ብዙ ለውጦች ስላደረገ ባለፈው የውድድር ዘመን ለሱ አሉታዊ ተጽዕኖ ነበረው። የዣካ መልቀቅ፣ የዚንቼንኮ ብቃት መውረድ።
እና በግራ ተከላካይነትም በግራ 8 ቁጥርነትም አርሰናል ብዙ ተጫዋቾችን መጠቀም እያልን ምክንያትን ጠቅስለት ይሆናል። ግን ዞሮ ዞሮ ደካማ የውድድር ዘመን ነበር የነበረው። ግን የ pre-season ሲጀመር ደግሞ ለሚኬል አርቴታ በመጀመሪያዎቹ ሁለት ጨዋታዎች ለሱ የመጀመሪያ አሰላለፍ ውስጥ መካተት ምክንያት የሆኑ performance ኦች ነበሩት። ማንቸስተር ዩናይትድ ላይ ጎል አስቆጥሯል። በ pre-season በአጠቃላይም በብዙዎቹ ጨዋታዎች ላይ ጥሩ ነበር። ስለዚህ season ኑን በመጀመሪያ አሰላለፍ ውስጥ መጀመር ይገባዋል የሚል አስተያየት ነበረው። የውድድር ዘመኑ ከተጀመረ በኋላ ግን በፕሪምየር ሊግ በሁለቱም ጨዋታዎች ያው ባለፈው የውድድር ዘመን የነበረው የ productivity ችግር አጋጥሞታል። እሱ እንግዲህ በጥቂት ጊዜ ውስጥ ከፍተኛ እድገት ካሳዩ የአርሰናል ተጫዋቾች መካከል አንደኛው ነበር። በሁለቱ የክንፍ ተጫዋቾች ነው አርሰናል የበለጠ በቀጥተኛ ማጥቃት አደገኛ የነበረው፣ እሱና ሳካ። የተጋጣሚ ቡድን ተጫዋቾችም የመስመር ተከላካዮች ለብቻቸው ሁለቱን ማቆም ይችላሉ ተብሎ ስለማይታሰብ ባለፈው የውድድር ዘመን በሁለት ተጫዋቾች ሁለቱንም ተጫዋቾች ለማቆም ጥረት ሲደረግ ነበር። አንዳንዶች እንዲያውም በተለይ በ2022/23 የውድድር ዘመን የነበራቸውን የጎል መጠን እያዩ አዲሶቹ ሞሐመድ ሳላህና ሳዲዮ ማኔ ይሏቸው ነበር። ሳዲዮ ማኔና ሞሐመድ ሳላህ የሊቨርፑል ጎል አስቆጣሪዎች ስለነበሩ ማለት ነው። አሁን በዛ በ2022/23 የውድድር ዘመን ሳካና ማርቲኔሊ 45 የጎል ቀጥተኛ ተሳትፎን የነበራቸው assist ኦቻቸውንና ጎሎቻቸውን ከደመርን ማለት ነው። ሳካ 14 ጎሎችን 11 assist ኦች ነበሩት በዚያ የውድድር ዘመን፣ 25 ቀጥተኛ የጎል ተሳትፎ ነበረው። ማርቲኔሊ 20 ቀጥተኛ የጎል ተሳትፎ ነበረው። አሁን በዚያ የውድድር ዘመን ምናልባት አርሰናል እንደዛ ለዋንጫ ይፎካከራል የሚል ግምት በብዙ ክለቦች መካከል በብዙ ቡድኖች ዘንድ ስላልነበር ብዙ space የመተው ዝንባሌ ነበር። ከጀርባ ብዙ ቦታ ይተውላቸው ነበር። ስለዚህ እነ ሳካ እነ ማርቲኔሊ የሚያጠቁት ሰፊ space ነበር። ባለፈው የውድድር ዘመን ግን ሁለተኛ የውድድር ዘመን የምር ለዋንጫ የተፎካከረበት የውድድር ዘመን ስለነበር እነዚህ ሁለት ተጫዋቾች የሚፈልጉትን ያህል ክፍት ቦታ አላገኙም። አሁን ያኔ በሳካ በኩል ብዙ dribble ኦች ያደረገበት፣ ብዙ progressive carries የሚሉት ብዙ ኳስ ይዞ የሄደበት የውድድር ዘመን ነበር። አሁን በዚያ የውድድር ዘመን ሳካና ማርቲኔሊ በፕሪሚየር ሊግ በሁለቱ ድምር በ dribble ኦችና 10ና ከዛ ሜትር በላይ ኳስ እየገፉ በመሄድ አራተኛና ሰባተኛ የነበሩት። አሁን አንድ የተለወጠ ነገር ለአርሰናል የተከለከለው የ space መጠን የተጋጣሚ ቡድኖች የበለጠ compact ስለሆኑ ወይ በ double block ስለሚከላከሉ እንደ ድሮ አይነት ነጻነት አላየንም በሁለቱም ተጫዋቾች በኩል። ግን ቢያንስ ሳካ productivity ውን ቀጥሏል። ባለፈው የውድድር ዘመን በድጋሚ 25 የጎልና የ assist ኦች ተሳትፎ ነበረው። የተቸገረው ጋብርኤል ማርቲኔሊ ነው። ስድስት ጎሎችና አራት assist ኦች ብቻ ነው የነበሩት። ስለዚህ የ dribble ኡ መጠን የሳካ ከ2022/23 የውድድር ዘመን ጋር ሲነጻጸር ቀንሷል። ምክንያቱም blocked ነው። ስለዚህ የግድ ብዙ pass ኦች እንዲያደርግ ነበር የተገደደው። አሁን ባለፈው የውድድር ዘመን ሁለቱም ተጫዋቾች ብዙ dribble በማድረግ ሶስተኛ፣ አራተኛና ሰባተኛ የነበሩ ተጫዋቾች ከ1 እስከ 10 ካለው ዝርዝር ውስጥ ወጥተዋል። የበለጠ መልሶ ማጥቃት መጫወት የሚችልበት ክፍት ቦታ ስላልነበረው አርሰናል ማለት ነው። ግን ሳካ adapt አደረገ። የበለጠ combination play ላይ ያተኮረ፣ ከቤን ዋይት ከኦደጋርድ ጋር በአጫጭር ቅብብል በአንድ ሁለት እየተጫወተ ለመውጣት፣ ወደ ተጋጣሚ ቡድን አደገኛ ስፍራ ለመድረስ ራሱን adjust አደረገ እንደ ተጋጣሚ ቡድን እቅድ ማለት ነው። ማርቲኔሊ ግን ከሱ ውጪ ባሉ ምክንያቶች እንዳሉ ሆነው፣ ለምሳሌ አርሰናል ማጥቃት የበለጠ ወደ ቀኝ ያዘነበለ ነው። 45 percent ኡ፣ በግራ በኩል ያለው 29 percent ኡ ነው። ግን እንደዛም ሆኖ ባለፈው የውድድር ዘመን adapt አላደረግም የአርሰናልን progression። አሁን ትልቁ ችግር አርሰናል ውስጥ ላሉ ተጫዋቾች የተጋጣሚ ቡድን ለአርሰናል ልክ ለሲቲ የሚሰጠውን አይነት ክብር መስጠት ሲጀምር እንዴት ለአዲሱ የተጋጣሚ ቡድን አቀራረብ መላመድ ይቻላል፣ የጨዋታ style ንስ እንዴት መለወጥ ማሻሻል ይቻላል የሚለው ላይ compete እያደረጉ መቀጠል ግድ ነው። ለ5 ዓመት በተከታታይ ተሻሽሏል አርሰናል በውድድር ዘመኑ በሚያስመዘግባቸው ነጥቦች ድምር፣ በጨዋታ ስልቱ እና በሌሎችም ሊቆጠሩ በሚችሉ መስፈሪያዎች በሙሉ ተሻሽሏል። ይሄ መሻሻልን ደግሞ የተጋጣሚ ቡድን አሰልጣኞችና ተጫዋቾችም ያስተውሉታል። ስለዚህ የጨዋታ እቅድ በሚገባ ያዘጋጃሉ፣ ሳካን neutralize ለማድረግ፣ ማርቲኔሊን neutralize ለማድረግ። የውድድር ዘመን ከተጀመረ በኋላም በ energy ው፣ በፍላጎቱ፣ በምናምኑ ጥሩ ነው የጀመረው። ያንን ማየት ይቻላል፣ ልክ pre-season ላይ እንደነበረው ሁሉ። ግን በ90 ደቂቃ በሚነካቸው ኳሶች ማርቲኔሊ ከየትኛውም የአርሰናል ተጫዋች ያነሰ ኳስ ነው እየነካ ያለው። ከዳቪድ ራያ፣ ከግብ ጠባቂውም ጭምር ያነሰ ነው። አሁን የትሮሳር ክርክር የሚመጣው እዚህ ጋር ነው። ምናልባት የአስቶን ቪላው ጨዋታ ላይም ለምን አልጀመርኩም የሚል መከፋት የነበረው የአስቶን ቪላው ጨዋታ ላይ ብቻ ስለሆነ ሳይሆን ከአንድ ሳምንት አስቀድሞም ከወልቭስ ጋር በነበረው የፕሪሚየር ሊግ የመጀመሪያ ጨዋታ ላይ አልጀመረም። ስለዚህ ያንን የሆድ ብሶት የሚያሳይ ለምን አልጀመርኩም፣ ባለፈው የውድድር ዘመን መጨረሻም ጠቃሚ ጎሎች እያስቆጠረ ስለነበር በዛ ምክንያት ሊሆን ይችላል። ለአርሰናል እንግዲህ በ26 ቀጥተኛ የጎል ተሳትፎ ነው ያለው። አብዛኛውን እየተቀየረ እየገባ በ56 ጨዋታዎች ማለት ነው። ግን እንረዳዋለን ይመስለኛል ለምንድን ነው ጨዋታ አልጀምረው የሚለውን አስተያየት ሚኬል አርቴታም አልጠላውም። ሁሉም ተጫዋች መጀመር ይፈልጋል አለና በኋላ የብራይተኑ ጨዋታ ላይ ያሰለፈው፣ ግን የብራይተኑ ጨዋታን ታሪክ የምታውቁት ነው። በቀይ ካርዱ ምክንያት የተሟላ ትንታኔ ለመስጠት አስቸጋሪ እንዲሆን ሆኗል። ሁለተኛውን አጋማሽ አብዛኛውን ጊዜ አርሰናል በ10 ተጫዋች ስለሆነ የተጫወተው። የትሮሳርን ግን የትልቅ ጎሎች አስቆጣሪነትም መዘንጋት የሚገባ አይመስለኝም። የወሳኝ ጎሎች ማስቆጠርም ለምሳሌ በቀጣዮቹ ሁለት ጨዋታዎች አርሰናል ከባባድ ፈተናዎች አሉበት። ሁለት ከሜዳ ውጭ የሚያደርጋቸው ጨዋታዎች በሰሜን ለንደን ደርቢ ከቶተንሃም ጋር ይጫወታል። ከዚያ በኋላ በኤቲሃድ ደግሞ ከማንቸስተር ሲቲ ጋር ይገናኛል። አንድ ትሮሳር ባለፈው የውድድር ዘመን የላቀበት ነገር የእንደዚህ አይነት ወሳኝ ጎሎች አስቆጣሪነት ነው። እንዲሁም አንድ ሳምዲን የሚባል የቴሌግራፍ ጸሐፊ ባለፈው የውድድር ዘመን ከአንድ የቀድሞ የአርሰናል ተጫዋች ጋር ያነጻጽረው ነበር፣ ከ invincible ኡ ፍሬዲ ዩምበርግ ጋር። ሁለቱም ተጫዋቾች በቁመታቸው በገጽታቸውም ይቀራረባሉ። አንድ አይነት አይደሉም፣ ግን ይቀራረባሉ። በተለይ በ2002 አርሰናል የፕሪምየር ሊግ ሻምፒዮን ሲሆን በ2001-2 የውድድር ዘመን በዛ ጊዜ በአርሰናል በኩል ሮቤር ፒሬዝ ከኒውካስል ጋር በነበረ የኤፍኤ ካፕ ጨዋታ ከባድ ጉዳት ገጥሞት ስለነበር የኮሪያ ጃፓንም የዓለም ዋንጫ አልፎት ነበር። ግን የመጨረሻዎቹን ወሳኝ ወራት የ title run-in በሚሉት ጊዜ የዋንጫ መዳረሻው በሚወሰንባቸው ሳምንታት አልነበረም፣ በጉዳት ከሜዳ ርቆ ስለነበር። ኒኮላስ ዳቢዛስ የሚባል አንድ ግሪካዊ የኒውካስል ተከላካይ ሸርተቴ ሲወርድ እሱን ለማለፍ በተደረገ ጥረት እሱን ዘሎ ወደ መሬት ሲያርፍ ነበር የጉልበት ከባድ ጉዳት የገጠመው። ስለዚህ በቀኝ በኩል ሲጫወት የምናውቀው ፍሬዲ ዩምበርግ በግራ በኩል መጫወት ጀመረ በአርሰን ቬንገር አማካይነት እና በጣም ጠቃሚ ጎሎችን ነበር ያስቆጠረው። የመጨረሻዎቹ ጨዋታዎች ላይ፣ በተለይ የመጨረሻዎቹ ስድስት የሊግ ጨዋታዎች ላይ ስድስት ጎሎችን ነበር ያስቆጠረው። ከኤፕሪል እስከ May ባለው ጊዜ ወሳኝ ወሳኝ ጎሎች ነበር ያስቆጠረው። ከእሱ ጋር ነበረ ትሮሳርን ያነጻጽር የነበረው። የሁለቱን ተጫዋቾች የአጨዋወትም ተመሳሳይነት፣ የጎሎቹን ዋጋም ተመሳሳይነት እየጠቀሰ ማለት ነው። በሚያስገርም ሁኔታ ያለፈው የውድድር ዘመን የሊያንድሮ ትሮሳር season እና የ2001-2002 የፍሬዲ ዩምበርግ season በሚገርም ሁኔታ ተቀራራቢ ነበሩ። ፍሬዲ ዩምበርግ የኤፍኤ ካፕ ጨዋታ ላይ በካርዲፍ ሚሊኒየም ስቴዲየም ቼልሲን ሲያሸንፉ በፍጻሜው ለአርሰናል ጎል ካስቆጠሩት መካከል አንደኛው ነበር። በጣም ድንቅ ጎል ካርሎ ኩዲቺኒ ላይ አስቆጥሮ አርሰናል የ double winner እንዲሆን፣ የፕሪሚየር ሊግም የኤፍኤ ካፕም አሸናፊ እንዲሆን ከሊግ ጎሎቹ ባሻገር አስተዋጽኦ ነበረው። እንዲህ አይነት ወሳኝ ጎሎች ያስቆጥር ነበር። በዛ የውድድር ዘመን በሚያስገርም ሁኔታ 17 ጎሎች ነበር ያስቆጠረው። ትሮሳር ባለፈው የውድድር ዘመን 17 ጎሎች ነው ያስቆጠረው። እንግዲህ ልዩነቱ መጨረሻ ላይ የፍሬዲ ዩምበርግ ጎሎች ለአርሰናል ዋንጫ አምጥተዋል። የትሮሳር ጎሎች ምንም እንኳ አርሰናል በዛ የውድድር ዘመን ካገኘው የነጥብ ብዛት ባለፈው የውድድር ዘመን ያገኘም ቢሆን፣ አሁን ያኔ 2001-2002 ላይ የቬንገር ቡድን የፕሪሚየር ሊግ ሻምፒዮን ሲሆን 87 ነጥቦች ነው የነበሩት። ባለፈው የውድድር ዘመን አርሰናል ሁለተኛ ሆኖ ሲጨርስ 89 ነጥቦች ነው የነበሩት። ግን ተጫዋቾቹ በግል የነበራቸው የውድድር ዘመን ግን ተመሳሳይ ነው። 17 17 ጎሎች ነው ያስቆጠሩት። በፕሪሚየር ሊግ ደግሞ ሁለቱም 12 12 ጎሎችን ነው ያስቆጠሩት። ስለዚህ በግል ሁለቱም ተጫዋቾች እንዲህ አይነት ስኬት ነበራቸው። ትሮሳር በዚህ ምክንያት ነው በአርሰናል አሁን የሳውዲዎቹ ጥያቄ ሲቀርብ ዝም ብሎ ከኢኮኖሚ አንጻር ከታየ የሚያዋጣ ቢሆንም እድሜው 29 የደረሰ ተጫዋች እንዲህ አይነት offer ሲቀርብ ክለቦች consider ሊያደርጉት ይችላሉ፣ ግን ተጫዋቹ በፍጹም አይሸጥም የሚል መልስ ነው በአርሰናል በኩል የተሰጠው። ትልልቅ ጎሎች የማስቆጠሩን record ስታዩ ለምሳሌ ወደ ብራይተን ከመጣበትም ጊዜ ጀምሮ ያለውን ከግምት በማስገባት ማለት ነው፣ ካስቆጠራቸው ጎሎች 44.7% የሚሆኑት ከትልልቆቹ ስድስት የእንግሊዝ ክለቦች ጋር የተቆጠሩ ናቸው። ሊቨርፑል ላይ ስድስት ጎሎች አስቆጥሯል፣ አንድ ሀትሪክን ጨምሮ። ቼልሲ ላይ አራት ጎሎችን፣ ቶተንሃም ላይ ሁለት ጎሎችን፣ ማንቸስተር ዩናይትድ ላይ ሁለት ጎሎችን፣ ማንቸስተር ሲቲ ላይ ሁለት ጎሎችን፣ አሁን የሚጫወትበት አርሰናልም ላይ አንድ ጎል አስቆጥሯል። የትልልቅ ጨዋታዎች ጎል አስቆጣሪ ነበር። አሁን በቀጣዮቹ ሳምንታት አስፈላጊ ሊሆን የሚችለው በዚህም ምክንያት ነው። ከዛ ውጪ ቡድን ውስጥ ካሉ ተጫዋቾች ሁሉ በአጨራረስ የተካነ ተጫዋች ነው። የ conversion rate በሚባለው ማለት ነው። በየ128 ደቂቃው ነው ጎል የሚያስቆጥረው፣ ግን ደግሞ 27.5% የሚሆን የተገኙ የጎል እድሎችን የመጨረስ እድል አለው። ብዙ የሚደነቅለት በሁለቱም እግሮቹ ጎል የማስቆጠር ነገር ነው። የቀኝ እግር ይሁን የግራ እግር ተጫዋች ለመለየት እስኪያስቸገር ድረስ የተዋጣለት ነው። ባለፉት አምስት የፕሪምየር ሊግ season ኦች የእሱን ያህል በሁለቱም እግሮቹ ጎል ያስቆጠረ፣ በተቀራራቢ percentage ጎል ያስቆጠረ ተጫዋች የለም። 39 የ top flight ጎሎች ነው ያስቆጠረው። 57% የሚሆኑትም በቀኝ እግሩ ነው። ግን ደግሞ የተቀሩትን ጎሎች በግራ እግሩ ነው ያስቆጠረው። ስለዚህ በጣም የተዋጣለት የሁለት እግር ተጫዋች ነው። በፕሪሚየር ሊግ ብዙ ጊዜ የሚነጻጸረው ከዲዮጎ ዦታ ጋር ነው። ከዛ ውጭ ግን አንድ አርሰናል በቅርብ ጊዜ ቅድም በጠቀስኩት እድገቱ ምክንያት ለዋንጫ የሚፎካከር ወደ መሆን በማደጉ ምክንያት የተጋጣሚ ቡድን ተጫዋቾች ስለ ሳካና ስለ ማርቲኔሊ ስጠቅስ እንደጠቀስኩት space በጣም ይከለክላሉ። ስለዚህ አርሰናል ተጫዋቾች በጠባብ space መጫወትን መልመድ አለባቸው ማለት ነው። Tight areas በሚባሉት የሜዳው ክፍል መጫወት መልመድ አለባቸው እንደ ድሮ ብዙ space ስለማይኖር። 2022/23 የውድድር ዘመን ድንገት surprise ነበር። አሁን ግን አርሰናል surprise አይደለም። ሁሉም ሰው ለዋንጫ እንዲፎካከር የሚጠብቀው ቡድን ስለሆነ አሁን ሳካ ያንን የተጋጣሚ ቡድኖች ለአርሰናል የሚያዘጋጁትን የጨዋታ እቅድ adapt አድርጎት እንደገና የተዋጣለት የውድድር ዘመን አሳለፈ። ማርቲኔሊ ይህንን መላመድ አቃተው። ከሌሎች የጉዳቱም በአርሰናል የግራ መስመር በኩል ባሉት ለውጦችም ምክንያት affect መደረጉ እሱ እንዳለ ሆኖ ግን እሱም በራሱ adapt አላደረገም ብዙ። ሁልጊዜም መቼስ የተጫዋቾች መምጣትና መሄድ፣ መጎዳት እንደዚህ የሚያጋጥሙ ነገሮች ናቸው። ሁሌ እሱን እንደ ሰበብ ማቅረብ ላያሳምን ይችላል፣ ለሁል ጊዜ የምትጠቀሙበት ማሳበቢያ ስለማይሆን። በጠባብ ቦታ መጫወት መቻል ግን በዚህ የአርሰናል ቡድን ውስጥ አሁን በጣም አስፈላጊ ክህሎት ነው። እንደ ድሮ ዝም ብሎ የመልሶ ማጥቃት ቡድን መሆን አይቻልም፣ በተጋጣሚ ቡድን የጥንቃቄ አጨዋወት የተነሳ። ትሮሳር ደግሞ በዚህ በጣም የተካነ ነው። በጠባብ ቦታዎች ላይ የመጫወት ችሎታው አስደናቂ ነው። ባለፈው የውድድር ዘመን ወልቭስ ላይ ከዛ ርቀት ጎሉን ሲያስቆጥር በጠባብ ቦታም angle ፈልጎ የማግኘትን ችሎታውን የሚያሳይ ነው። ለዚህ ነው አንዳንዶች እንዲያውም በተለይ አርሰናል ጨዋታ dominate እንዲያደርግባቸው በሚጠበቁ ጨዋታዎች 65%፣ 70% ድረስ ለምሳሌ ላለመውረድ ከሚጫወቱ ከደረጃ ሰንጠረዥ አጋማሹ በታች ካሉ ቡድኖች ጋር ሳጥን ውስጥ የበለጠ እንዲጫወት ቢደረግ በጠባብ ቦታዎች በመጫወት ባለው ችሎታ ምክንያት የበለጠ ጠቃሚ ይሆናል የሚል አስተያየት የሚሰጡት። አርሰናል በቻምፒየንስ ሊግ ከባባድ ጨዋታዎች አሉበት። እንደሚታወቀው በአዲሱ የቻምፒየንስ ሊግ format ኢንተርን፣ ፔዤን፣ ሞናኮን እንዲህ አይነት ቡድኖችን ይገጥማል። ባለፈው የውድድር ዘመን ከሊጉ ባሻገር በቻምፒየንስ ሊግም የአንዳንድ ትልልቅ ጎሎች አስቆጣሪ ነበር። ባየር ሙኒክ ላይ፣ ሴቪያ ላይ፣ ፒኤስቪ አይንድሆቨን ላይ ጎሎች አስቆጥሯል። ሁሉንም ጎሎች ደግሞ ያስቆጠረው በቀኝ እግሩ በ one touch ነው፣ ምንም ተጨማሪ extra touch ሳይኖረው ማለት ነው። በነገራችን ላይ ባለፈው የውድድር ዘመን ባስቆጠራቸው የጎሎች ቁጥር ከሳካና ከሀቨርትስ ቀጥሎ ሶስተኛው የአርሰናል ጎል አስቆጣሪ ነው ብል እንኳን ግን በተጫወተባቸው ደቂቃዎች ጎሎቹን የምናካፈልለት ከሆነ ግን በየ90 ደቂቃው 0.66 ጎሎች ያስቆጠር ነበር። በዚህ ደግሞ የአርሰናል አንደኛ ተጫዋች ነው የነበረው። ስለዚህ በሚኬል አርቴታ አስተያየት ምንም ጥያቄ የለውም ጠቃሚ ተጫዋች ነው። ግን በሚኬል አርቴታ አስተያየት ብቻ ሳይሆን በቁጥሮቹም የእሱን አስፈላጊነት ማየት ይቻላል። በተለያዩ ሚናዎች መጫወት ይችላል። እንዲያውም በቤልጅየም ብሔራዊ ቡድን በኩል ብዙ አልተስማማውም እንጂ በቀኝ በኩል እንዲጫወት ተደርጎ ነበር። ባለፈው የውድድር ዘመን ከበርንሌ ጋር በነበረው ጨዋታ አርቴታ በ8 ቁጥርነት ቦታ ላይ ተጠቅሞበታል። ሀሰተኛ 9 ቁጥር አድርጎ አሰልፎታል። ከካይ ሀቨርትስ ጋር ልክ እንደ እንግሊዞቹ አንድ big man little man የሚሉት ነገር አለ። ልክ እንደ ሄስኪና እንደ ኦውን ነገር ወይም እንደ ፒተር ክራውች እና እንደ ማይክል ኦውን ነገር አንድ ረጅም ግዙፍ አጥቂን ከአጭር አጥቂ ጋር ማጣመር ማለት ነው። በዛ መንገድም በሁለት የአጥቂ ስፍራ መጫወት ይችላል። ያው ብዙ ጊዜ የሚጫወትበት ቦታ የግራ ስፍራ ላይ ነው። የአርሰናል ምርጡ ጨራሽ ነው የሚያስብለው አንደኛው ነገርም ለምሳሌ ባለፈው የውድድር ዘመን 17 ጎሎችን በሁሉም ውድድሮች አስቆጥሯል ስል xG ው ግን ወይም እነዛ ያገኛቸው የጎል እድሎች ለመቆጠር ያላቸው መጠበቅ ግን 9.8 ነው የነበረው። ስለዚህ በጣም አይምሬ ጨራሽ ነው።
አይምሬ ጨራሽ ነው። ብዙ ኳስ መንካትም የሚያስፈልገው ተጫዋች አይደለም። ለምሳሌ ማርቲኔሊ ብዙ ኳስ አይነካም ብያለሁ፣ የግድ ችግር ነው ማለት አይደለም። ለምሳሌ ሃላንድ ብዙ ኳስ አይነካም፣ ትሮሳርም ብዙ ኳስ አይነካም። እንዲሁም ባለፈው የውድድር ዘመን ከአርሰናል outfield ተጫዋቾች በ90 ደቂቃ ጥቂት ኳስ በመንካት የሚሻለው ከኤዲ ንኬቲያ ብቻ ነበር። አሁን ወደ ክሪስታል ፓላስ ከሄደው ሌላኛው የአርሰናል አጥቂ ማለት ነው። እዚህ የውድድር ዘመኑ ገና እንደተጀመረ ይሄ ተጫዋች በተለያዩ ጉዳዮች አነጋጋሪ ቢሆንም በአርሰናል ያለውን ጠቃሚነት በተመለከተ ግን በሚኬል አርቴታና በአርሰናል ሰዎች በኩል ምንም ብዥታ የለም። አሁንም የቡድኑ በጣም አስፈላጊ ተጫዋች ነው ተብሎ ስለታሰበ የሳውዲ አረቢያን የዝውውር ጥያቄ በተለይ ደግሞ አሁን ተጫዋች መተካት በማይቻልበት ጊዜ የዝውውር ገበያው ለእንግሊዝ ክለቦች ተዘግቷል። እስከ ጥር ድረስ አይከፈትም። Free agent የሆኑ ተጫዋቾችን ብቻ ነው ማስፈረም የሚቻለው እንጂ ገበያው ላይ ትሮሳር ከለቀቀ በኋላ በሱ ስፍራ የሚጫወት ሌላ ተጫዋችን ማምጣት አይቻልም። ልክ ነው፣ ስተርሊንግ መጥቷል። ግን ስተርሊንግ ቡድኑን እንዲያጠናክር እንጂ ትሮሳርን እንዲተካ አይደለም የመጣው እና የአልኢቲሃድን ጥያቄ ወዲያውኑ ውድቅ ያደረገው ግን በአርሰናል ውስጥ ያለውን አስፈላጊነት የሚያሳይ ጉዳዩን አናጤነውም ጭራሽ የሚል ቁርጥ ያለ መልስ ነው በአርሰናል በኩል የተሰጠው።